ይሞቃል ትንሽ ትንሽ አይደል? ስለዚህ የሞቀ ጊዜ መስበክ ከባድ ነው። የሞቀ ጊዜ ማገልገል ከባድ ነው። ለምን? ሙቀት ብዙ ሰዎችን ወደ ምን ይወስዳል? ጋሹ አንደኛ መለስክ። ምን ነው experience እንዳለው ሰው በ confidence ጋሹ እንቅልፍ አለ። ኢየሱስ ክርስቶስ ጌታ ነው። ይህ ነው። እያመለክን ሳለን እግዚአብሔር በልቤ ይህንን አስቀመጠ። እኔ መልካም አባት ነኝ፣ እኔ ደግ አባት ነኝ፣ እኔ ቸር አባት ነኝ፣ እኔ የምሰራ አምላክ ነኝ። በቃ ውስጤ የሚመላለስ የነበረው ይሄ ነው። ከዛ ፓስተር ልክ ስብከቴን እኔ እቺ slide ዷን ብቻ አንዷን እንዳያነቡብኝ ፈርቼ ምን አድርጌ ሰብከዋለሁ ብዬ አንድ slide ብቻ ነው እዛ ላይ ለጠፍኩትና ያነበው ወይ ይናገረው የነበረው ትንቢት ከኔ ልናገረው ካለው ቃል ላይ ተነስቶ ነበር። ስለዚህ it was a confirmation for me that this is the message from God for you and I today. እግዚአብሔር ለእናንተና ለእኔ ያለው የእግዚአብሔር ሐሳብና የእግዚአብሔር ቃል ይሄ እንደሆነ ለእኔ ማረጋገጫ ሆነልኝ። ትዝ ይላችሁ ከሆነ ፓስተር እንዲህ ሲል ነበረ፣ ጠላቶቻችሁን ብትፈልጓቸው እንኳን ምን አታደርጓቸው፣ አታገኟቸው፣ የሚወጉህም እንዳልነበሩ ይሆናሉ። እኔ እግዚአብሔር አምላክህ አትፍራ፣ እረዳሃለሁ። ኢሳይያስ ላይ ያለ ቃል ምዕራፍ 41 can see there ቁጥር 10 ነው ዛሬ ከኔ ጋር የምናጠናው፣ ግን ከቁጥር 10 እስከ 18 ያለው ሐሳብ ላይ ያለውን ሐሳብ ነው ፓስተር ሲናገር የነበረው። ወደ እግዚአብሔር ቃል ከመሄዳችን በፊት አንድ ታሪክ በዚህ ሳምንት አነበብኩኝ። አንድ የእምነት ሰው፣ እግዚአብሔርን የሚወድ እግዚአብሔር ሰው ጸጉሩ ለመቆረጥ ወደ ጸጉር ቤት ገባ። እንደኔ አይነት ጸጉር አይደለም ያለው፣ ጥሩ ጸጉር አለው። እኔ ጸጉር ቤት ስገባ በጣም የሚገርመኝ ከመቀመጤ መነሳቴ። ገብቷችኋል ሀሳቤ? እና ለምን እንደሚሄድም እኔም አላውቀውም። አሁን እግዚአብሔር እየረዳኝ የመታጠብ አቅሜ እየጨመረ ሄዷል። ፊቴ እንዲህ ነበር ድሮ የምታጠበው፣ አሁን እያሰፋው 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 እየሄድኩ ነው። ስለዚህ ጸጉር ቤት እኔ ለምን እንደምገባ አላውቅም። ጸጉር ቤት ግን እሄዳለሁ። ይሄ እግዚአብሔር ሰው ጸጉሩ ችም ያለ ነው። ወደ ጸጉር ቤት ይገባና ቁጭ ሲል ጸጉር ቆራጩ በጣም ተበሳጭቷል። እና የተበሳጨው ሰውየው የመሰለው በገበያ ማነስ መስሎት ነበረ። ግን በገበያ ማነስ አይደለም የተበሳጨው። ሰውየው ወንበር ላይ ተቀመጠ። እጅ አንገት ላይ የምትደረገው ነጭ ነገር አደረገ። ጥቁሩ ልብስ አለበሰው፣ አደረገ ነው አላገፋው፣ ቁጭ አደረገውና ቆጣ ቆጣ ማለት ጀመረና ክርስቲያን ወንድማችን ገርሞት ሰላም ነው አለ። ምን ሰላም አለ? ታውቃለህ፣ እኔ I don't think ፈጣሪ ያለ አይመስለኝም አለ። ያለ አይመስለኝም፣ ፈጣሪ ቢኖር ኖሮ ብሎ መቀጠል ጀመረና በመገረም ይሄ የሚገፋው ወንድሜ እንዴት አለ፣ እንዴት ፈጣሪ የለም ለማለት እንዲህ ለመቆጣት እኔንም ጭንቅላቴ እስኪፈርስ ወዲህና ወዲህ እንድታናጋኝ ያደረገ ሐሳብ ምንድን ነው አለው። አታይም፣ አትሰማም፣ አካባቢውን አትመለከት? እዚህ ጋር ሰው ይሞታል፣ እዛ ጋር ሰው ይራባል፣ እዚህ ጋር ወንድና ወንድ ይጋባል፣ እዛ ጋር ሕፃናት ይሞታሉ። ሰው በራሱ በሰራው መሳሪያ ይጠፋል። ስለዚህ እግዚአብሔር አለ እንዴት እላለሁኝ አለ። ክርስቲያን ወንድሜ አሰበ። ይሄ ፈተና ነው ወገኖች፣ ከባድ ጥያቄ ነው። I mean reality ውን እያየ ሰውየው በ reality ው ላይ የሚናገረው ሰው ከባድ ነበር። ክርስቲያን ወንድማችን አሰብ ባደረገና እንደዚህ አለ፣ ምንም ጸጉር ቆራጭ በዚህ ምድር ላይ የለም አለ። ጸጉር ቆራጭ የሚባል አይተን አናውቅም፣ እዚህም ጸጉር ቆራጭ የለም ሲል ጸጉር ቆራጩ በራሱ interest ወይም በሱ ሙያ ስለተመጣበት ቆጣ አለና ምን ማለትህ ነው? እዚህ የምታያቸው እነኚህ ሶስት ወንበሮችን የሚሰሩ ጸጉር ቆራጮች እኛ ጸጉር ቆራጮች አይደለምን አለ። ክርስቲያን ወንድሜም አትቆጣ፣ ከተማው በሙሉ የተንጨባረረ እብድ የሚሄድበት አይደለምን? እዛ ጋ ሳይ ጸጉሩ የተንጨባረራል፣ እዚህ ጋ ሳይ ጸጉሩ የተንጨባረራል፣ እዚህ ጋ ሳይ ጸጉሩ እንደው እዚህ ግባ የማይባል ሰው አለ። ስለዚህ ምን ጸጉር ቆራጭ አለ ሲል ጸጉር ቆራጩ መለስ አደረገና ጸጉር ቆራጭስ አለ፣ ወደ ጸጉር ቤት ግን የሚገባ የለም አለ። ወንድሜ መለስ አደረገና እግዚአብሔርም አለ፣ ወደ እግዚአብሔር ግን የሚገባ ነው የጠፋው አለ። አሜን አሜን። ዛሬ በዚህ ማለዳ ወደ እግዚአብሔር ቃል እንድንገባ አበረታታችኋለሁኝ። I am going to beg you this morning because እግዚአብሔር መልእክት ስለሰጠኝ I'm going to beg you for one thing. የዚህ ሀገር ሰዎችና ወገኖቻቸው ምን ይላሉ? Don't make your body present but your mind absent። ሰውነታችሁ እዚህ ተቀምጦ አይናችሁ እኔን እያየ ውስጣችሁ bill እየከፈለ ከሆነ እንተላለፋለን። ስለዚህ እዚህ ሰምታችሁ ወይም መታችሁ እግዚአብሔርን የሆነ ነገር ልትጠይቁ መታችሁ ሳትሰሙ እንዳትሄዱ I'm asking you to be present in your body, in your soul, in your mind.
ሁለንተናችሁ present እንዲሆን ነው። ሁለንተናችሁ present ከሆነ እግዚአብሔር ይናገራል። ዛሬ የምንማርበት ሐሳብ እግዚአብሔር በሁሉ ላይ ባለስልጣን ነው። God is in control በሚል ሐሳብ ነው። እግዚአብሔር ሁሉን ነገር የሚችል አምላክ ነው። እግዚአብሔር በቃሉ የሚሰራ አምላክ ነው። ስለዚህ ዛሬ እግዚአብሔር in control ስለመሆኑ ሐሳብ እንድነግራችሁ እፈልጋለሁ። I think you remember what I said last week, because አንድ ሳምንት ብቻ ስላለፈው። There was this man that I told you a story. የ93 ዓመት ሽማግሌ፣ አፍሪካ ውስጥ የምትገኝ የአንድ ሀገር ፕሬዚዳንት፣ ታስታውሳላችሁ ታሪኩን? በዚምባብዌ ውስጥ ፕሬዚዳንት የሆነው ወይም የሆኑት ሮበርት ሙጋቤ ያሉትን ትዝ ይላችኋል? እግዚአብሔር አሳን ውሃ ውስጥ ተናግሮ ፈጠረው፣ ወይም ውሃ ውስጥ እንዲገባ አድርጎ ፈጠረው። ምድር ላይ ተክልን ፈጠረ፣ ሰውን ግን ተነጋግሮ ከራሱ ጋር ፈጠረ አለና አሳ ከውሃ ከወጣ አይታችኋል። አሳ ከውሃ ስትወጣ ምን ነው የምታደርገው? ድብን ትላለች ወዲያው አትልም። ምን ነው የምታደርገው? ፍርፍር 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 ትልና ከዛስ ትሄዳለች። ተክል ከመሬት ነቅላችሁ ቤታችሁ አረም ይሁን ሌላም ነገር ነቅላችሁ ስታስተኙት ካፈሩ ላይ በደቂቃ ውስጥ ድርቅ ይላል እንዴ? አይልም። ምን ይሆናል? ጊዜ ይወስዳል፣ ግን ምን ይሆናል? ይሞታል። ሰዎችም በእግዚአብሔር ሕልውና ውስጥ፣ ከእግዚአብሔር ሐሳብ ውስጥ፣ በእግዚአብሔር ቃል ውስጥ ካልሆንን ጊዜ ይፈጃል እንጂ ሞት የማይቀር ነገር ነው። So it's important this morning. It's very important this morning የእግዚአብሔርን ሐሳብ እንድትሰሙ። እግዚአብሔር በኃላፊነቱ ላይ፣ በቃሉ ላይ ሰዎችን ለመፈወስ በኃላፊነት በዚህ አለ እገኛለሁ ያለ እግዚአብሔር ማለት ነው። እግዚአብሔር ታማኝ ነው። መጽሐፍ ቅዱስ ላይ ስታነቡ ሐዋርያቱ አንድ ወቅት ላይ ብዙ ሰዎች ሲሰበሰቡ ጊዜውና ቦታውን አይተው ጌታ ሆይ ሰው እናድርግ አሏት፣ አሰናብት አሉ። ከኔ ጋር ናችሁ? ትዝ ይላችኋል? 5,000 የበሉ ጊዜ ትዝ ይላችኋል? ሐዋርያቱ እንዲህ ነበር ያሉት፣ ቦታው ምድረ በዳ፣ ጊዜውም እየመሸ ነው። ስለዚህ ህዝቡን ምን አድርግ? አሰናብት። ወገኖቼ፣ ቦታ ቢመሽ፣ ጊዜ ቢለዋወጥ፣ ነገር ቢገለባበጥ እግዚአብሔር ከእናንተ ጋርና ከኔ ጋር ከሆነ ሳይመግብ፣ ሳያበላ፣ ሳይፈውስ፣ ሳይሰራ አይልክም። ስለዚህ ዛሬ በዚህ ማለዳ you have seen God's presence። በአምልኮ፣ በዝማሬ፣ በጸሎት ውስጥ የእግዚአብሔር presence ስላለ እነኝን ሁሉ ምሳሌ የሚደረድረው ስብከቴ ይሄ አይደለም። What I'm trying to say to you is be present here. አሜን። እዚህ ያላችሁ የእግዚአብሔርን ቃል እንስማ። እዚህ ያላችሁ፣ እዚህ ያለ ሰው አለ? እጃችሁን እዚህ ያላችሁ ክብር ለእግዚአብሔር ይሁን። እንስማ ከእግዚአብሔር። አሜን። ይፈውሳል። በእግሮቻችን እንቁምና ከእግዚአብሔር ቃል እናነባለን። መጽሐፍ ቅዱስ ያላችሁ የኢሳይያስን መጽሐፍ ምዕራፍ 41 ከቁጥር 8 እስከ 11 እናነባለን። Let me give you a minute so you can get your scriptures out. አንተ ግን ባሪያዬ እስራኤል፣ የመረጥሁ ያዕቆብ፣ የወዳጄ የአብርሃም ዘር ሆይ፣ ከምድር ዳርቻ የወጣሁህ ከአጥናፍም የጠራሁህ አንተ ባሪያዬ ነህ ያልሁህ መረጥሁ እንጂ አልጣልኩህም። እኔ ከአንተ ጋር ነኝና አትፍራ፣ አምላክህ ነኝና አትደንግጥ። አበረታሃለሁ፣ እረዳሃለሁ፣ በጽድቅም ቀኝ እጄ ደግፌ እይዝሃለሁ። እነሆ የተቆጡህ ሁሉ እጅግ ያፍራሉ፣ ይዋረዳሉ፣ የሚቋቋሙህ እንዳልነበሩ ይሆናሉ፣ ይጠፉማል። እኔ ከአንተ ጋር ነኝና አትፍራ። እኔ ከአንተ ጋር ነኝና አትፍራ። ቁጥር 10፣ እኔ ከአንተ ጋር ነኝና አትፍራ፣ አምላክህ ነኝና አትደንግጥ። አበረታሃለሁ፣ እረዳሃለሁ፣ በጽድቄም ቀኝ እጄ ደግፌ እይዝሃለሁ። እነሆ የተቆጡህ ሁሉ እጅግ ያፍራሉ፣ ይዋረዳሉ፣ የሚቋቋሙህ እንዳልነበሩ ይሆናሉ፣ ይጠፉማል። እግዚአብሔር ሆይ በዚህ ማለዳ እናመሰግንሃለን። በዚህ ቃሉ ስለምትናገረን ስለምታጽናናን እናመሰግንሃለን። አባት ሆይ በጌታ በኢየሱስ ክርስቶስ ስም የምትናገረው ቃል ምድር ላይ መጥቶ ስራን ሳይሰራ ስለማይመለስ እግዚአብሔር ሆይ አመሰግንሃለሁ። በዚህ ማለዳ እግዚአብሔር ሆይ ልጅህ ኢየሱስ ክርስቶስ በዚህ መድረክ ላይ ስለሚሰበክ ፈዋሽነቱ፣ አዳኝነቱ፣ ጌትነቱ በነገሮች ሁሉ ላይ የበላይ መሆኑ ስለሚነገር አመሰግንሃለሁ። አባት ሆይ አንተ ብቻ እንድትታይ በኢየሱስ ስም እኔ ጸልያለሁኝ። እግዚአብሔር ሆይ ዛሬ ተጨንቃ የመጣች ነፍስ ብትኖር፣ ጥያቄ ያለባት ነፍስ ብትኖር፣ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ከቃልህ ሙላትና ኃይለኝነት የተነሳ እንድትፈወስ እኔ ጸልያለሁኝ። ስለ ሰማህን ተባረክ። በኢየሱስ ስም አሜን። ቁጭ እንላለን። በዚህ ምድር ላይ ስንኖር ሰዎችን ከሚይዙ ሁለት ከባባድ ሀሳቦች መካከል ስጋትና ጭንቀት ወይም ደግሞ ስጋት፣ ጭንቀትና ፍርሃት። ስጋት፣ ጭንቀት አንድ አይነት concept ያላቸው ሀሳቦች ናቸው። ፍርሃት ዋነኞቹና ከባዶቹ ሀሳቦች ናቸው። እነኚህ ሀሳቦች የሚመላለሱበት ሰው ብዙ ጊዜ ይቸገራል። Anxiety and fear፣ እነኚህ ሁለቱ የጠላት ታላቅ የሰው ልጅን ማሽመድመጃ ሀሳቦች ናቸው ብዬ አስባለሁ እኔ። ጠላት ሰውን ለመጉዳት ሲፈልግ በመጀመሪያ የሚያስደርገው ፍርሃትን በሰዎች ውስጥ መጨመር ነው። የፈራ ሰው ደግሞ የሚያደርገውን አያውቅም። የፈራ ሰው እኛ ሀገር በር ላይ ማንቆርቆሪያ ይሰቅላል፣ ድስት ይሰቅላል፣ ምናምን ይሰቅላል። እና አንዳንዴ ራሱ ከፍቶ ራሱ ይመታል በዛው ነገር። ለምን? የሚንኮሻኮሽ ነገር ሲኖር፣ by the way፣ የፈራ ሰው ያ ነገር ሲንኮሻኮሽ ሮጦ የሚወጣው ወደ ፈራበት ነገር ነው። ከምንም እኮ አያስጥልም። ማንቆርቆሪያ ወይም ድስት ወይም ደግሞ ብረምጣድ በር ላይ ስላደረግ እንደውም more ፍርሃት ይጨምራል እንጂ ሌባውን አያስቆመው። Alarm አይደል አይጮህ። ፍርሃት ሰውን ከሚያሽመደምዱ ነገሮች ውስጥ አንዱ ነው። ጠላት ሰዎችን መያዝ ሲፈልግ እግዚአብሔር በዙፋኑ ላይ እንዳለ እንዳያምኑ ፍርሃትን በውስጣቸው ይጨምራል። አንዳንድ ጊዜ በሐሳባችንና በንግግራችን የኛ ያልሆነውን ነገር የኛ እንድንል ያደርገናል። ራስ ምታቴ፣ የሆድ ቁርጠቴ፣ የእግር ስብራቴ እያልን የኛ ያልሆነውን ነገር claim አድርገን በፍርሃት ውስጥ እንድንኖር ወይም ደግሞ ፈዋሹ እግዚአብሔር እያለ የኔ ብለን የኔ ያልሆነውን ነገር እንድንይዝ ያደርጋል። እነኚህ ከባድ ጠላቶቻችን ናቸው። ወይም ደግሞ ጠላታችን የሚጠቀምባቸው ሁለት ከባባድ መሳሪያዎች ናቸው። በምድር ላይ ያሉ መንግስታት ኃይለኛ ጦርነት ሲጀምሩ የሚያወጣቸው ኃይለኛ መሳሪያ አሏቸው። ኃይለኛ መሳሪያዎቻቸውን ግን የመጀመሪያ ጦርነት ቀን ይዘው አይወጡም። ከኔ ጋር ናችሁ? ጠብቀው ጠብቀው የጦርነት ሁኔታውን ካዩ በኋላ እንደተሸነፉ ወይም እንደሚጠቁ ሲገባቸው የጦር መሳሪያቸውን ማሻሻል ይጀምራሉ። ጭንቀት ደግሞ መሞከር የማይፈለገንን ነገር እንድንሞክር ይገፋፋናል። የጨነቀው እርጉዝ ያገባል ይላል የእኛ ሀገር ሰው፣ አይደለም? ሰምታችኋል እንዲህ ሲባል ነው ወይስ እናንተ እዚህ ነው የተወለዳችሁ ያደጋችሁት? ብዙዎቻችሁ እዚህ ነው። እሺ፣ አልፈዋለሁ። ይሄንን ትርጉሙ አልገባ ብሎኝ ይሄንን እያጠናው ምን ማለት ነው ብዬ እናቴ ጋር ደወልኩ። ምን ማለት ነው? ምን ማለት ነው? ሰው ሲጨነቅ የሚያደርገውን አያውቅም ማለት ነው። ሌላውን ትርጉም ለእናንተ ልተው። ሰው ሲጨንቀው የሚያደርገውን አያውቅም። ጠላት ሰዎችን ከሚይዝባቸው ሌላኛው ሀሳብ፣ እግዚአብሔር እንደሚሰራ እንዳናስብ ከሚያደርገው ሌላኛው ሀሳብ አንዱ ማስጨነቅ ነው። ይሆን ይሆንን? ይሳካ ይሆንን? ልጄ ያድግ ይሆንን? ይሻለው ይሆንን? ይማር ይሆንን? ይከፍል ይሆንን? ወር ደርሶ bill የምከፍለው ገንዘብ ይኖረኝ ይሆንን? ሰው ስራ እያለው paycheck እንደሚመጣ እያወቀ ለ bill ይጨነቃል። For sure 80 ሰዓት የሰራ ሰው 80 ሰዓት ይከፈለዋል። ቢዝነስ ያለው በቢዝነሱ ይከፈለዋል። ዛሬ በዚህ ጠዋት ልነግራችሁ የምፈልገው ሀሳብ እግዚአብሔር በነገሮች ላይ ሁሉ in control ነው። እግዚአብሔር በነገሮች ላይ ሁሉ አምላክ ነው። በሁኔታዎችና በምናልፍባቸው ነገሮች ላይ ሁሉ እግዚአብሔር በቁጥጥር የሚያኖረን ህዝቡ ነን እኛ። ለምን እንደሆነ ታውቃላችሁ? በዋጋ ምን ይላል መጽሐፍ ቅዱስ? ምን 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 አይሰማኝም። በዋጋ ምን ሆናችኋል? ይኸውላችሁ በዋጋ የገዛን ዋጋውን ስታስቡት it's very expensive። ልብስ ስትሰቅሉ ቤታችሁ ከፊት የምትሰቅሏት ልብስና ግድግዳ እንዳይነካት አድርጋችሁ የምትሰቅሏት ልብስ ትዝ ይላችኋል። በ laundry ላስቲክ አድርጋችሁ እንዳትነካካ በጣም ብዙ ብር ያወጣችሁባትን ልብስ ጫማ በደንብ ነው የምታስቀምጧት። የእኔ ጫማዎች ሁለት ቦታ ይቀመጣሉ። የስራ ጫማ የሚባልና የ church ጫማ ወይም ደግሞ የሰርግ ጫማ አለ። የሰርግና የ church ጫማዎችን በጣም እጠነቀቃለሁ። የስራዎቼ እጠነቀቅላቸዋለሁ፣ ግን እንደ ነገሩ እንደ ነገሩ ነው። የተከፈለባቸው ዋጋ ስለተለያየ ነው። ወገኖቼ እኔና እናንተ የተከፈለብን ዋጋ ደም ነው። የልጁ የኢየሱስ ክርስቶስ ደም ተከፍሎ ልጆቹ ተብለናል። በልጁ በኢየሱስ ክርስቶስ የማዳን ሐሳብ ውስጥ ተጠቅልለን ልጆች ተብለናል። ስለዚህ ጠላት ጭንቀትንና ፍርሃትን በውስጣችን ሲያስቀምጥ ራሳችንን remind ልናደርግ የምንፈልግበት የሚገባን ሀሳብ ምንድን ነው? በደሙ ተገዝቻለሁ። በልጁ ሐሳብ፣ በኢየሱስ ክርስቶስ ሐሳብ ውስጥ ተጠቅልያለሁ። በሰማያዊ ስፍራ በአብ ቀኝ ባለው በኢየሱስ ሐሳብ ውስጥ ተቀምጫለሁ። እነኝን እንድናስብ ጠላት አይፈልግም። ሰው church ውስጥ ተቀምጦ እንኳን ሰይጣን ሰውን ቤት ይወስዳል በሐሳብ። Church ውስጥ ተቀምጦ እየተሰበከ ነው የምነግራችሁ። የቤት ኪራይ በ30 ከጀመረ ሁሌም በ30 ነው የሚመጣው። ሰይጣን remind እንዲያደርገኝ አያስፈልግም። Right, routine የሚመጣ ነገር ነው። ዛሬ ስምንት ሀሳቦችን ፈጠን ፈጠን ብዬ በሰዓት የጨርሳለሁ፣ ግን ስምንት ሀሳቦችን ላሳያችሁ እፈልጋለሁ። እዚህ ኢሳይያስ መጽሐፍ ላይ እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክ ነኝና አትፍራ፣ እኔ አምላክ ነኝና አትደንግጥ፣ አበረታሃለሁ። ወገኖች፣ እችን ብቻ ዝም ብላችሁ ብታነቡ ጌታ ይባረክ በቂ ነው። ኃይለኛ armor ነው የሚሆነን፣ ኃይለኛ አቅም ነው የሚሆነን። እኔ ይላል እግዚአብሔር ራሱን ተማምኖ በኢሳይያስ ላይ ነው፣ እኔ ከአንተ ጋር ነኝ። ወገኖቼ፣ it's not the president who's speaking, it's not your dad or your mom's brother speaking። አምላካችን እግዚአብሔር እንዲህ ይላል ዛሬ፣ እኔ ከአንተ ጋር ነኝና አትፍራ፣ እኔ ከአንተ ጋር ነኝና አትደንግጥ፣ እኔ አበረታሃለሁና አትፍራ። ወደ ኋላ ዞር ብለህ ጠላቶችን ብትፈልጋቸው አታገኛቸውም ይላል እግዚአብሔር። You know what he's saying? I am in control. በህይወትሽና በህይወትህ ላይ እኔ እግዚአብሔር፣ እኔ አምላክህ፣ እኔ አምላክሽ። ሃሌሉያ! ክብር ለእግዚአብሔር ይሁን። እረዳሃለሁ፣ እደግፍሃለሁ። ወገኖቼ፣ ሰው ይረዳል። ልክ ነኝ? ሰው ሰው ሲረዳ አይቻለሁ። አይቶ የሚያውቅ ሰው አለ? ሰው ሰው ሲረዳ የተረዳ ሰው ያውቃል? እግዚአብሔር ሰው ልኮለት ሰው የረዳው ሰው አለ እዚህ ውስጥ? እኔ ብዙ ሰዎች ረድተውኛል። የሚረዱ ሰዎች ግን አፈር ሲሆኑ አንድ ቀን ይሞታሉ። ስለዚህ የሰው ረዳትነት ሰውየው እስኪሞት ብቻ ነው። ሞቶ ሞት ያልያዘው እግዚአብሔር ልጁ ኢየሱስ ክርስቶስ ሲረዳ ግን ለዘላለም ነው። ስለዚህ እኔ እረዳሃለሁ፣ እኔ አግዝሃለሁ፣ እኔ አበረታሃለሁ፣ እኔ አቆምሃለሁ ይላል እግዚአብሔር በዚህ ማለዳ። Do you have any issues in your life? የሚያስጨንቅ የሚያስፈራ ነገር በሕይወታችሁ አለ? ጠላት remind እያደረጋችሁ ነገር አለ? ኢሳይያስ 41 ቁጥር 10ን ክፈቱና አንብቡለት። እግዚአብሔር አባቴ እንዲህ ብሎኛል፣ እኔ ከአንተ ጋር ነኝ፣ እኔ አምላክህ ነኝ፣ አትደንግጥ፣ አበረታሃለሁ፣ እረዳሃለሁ ብሎኛል እግዚአብሔር በሉና ንገሩት። This will stop. ቅድም አበቢ ለልጆች ስታነብላቸው ከነበሩት ስለ ቁልፍ ሀሳብ ስታስቡ ቁልፍ ቁልፍ የሚሆነው ቁልፍ መክፈቻ ነገር ውስጥ ሲገባ ብቻ ነው። ሀሳቤ ግልጽ ነው። እዚህ በር ላይ ቁልፍ ቢኖር ቁልፍ ይዤ ቁልፍ አለኝ ቁልፍ አለኝ ብል አስገብቼ ቁልፉን እስካልከፈትኩበት ድረስ አቅመ ቢስ ቁልፍ ነው። ከኔ ጋር ናችሁ? የእግዚአብሔር ቃል ቁልፉ በእጃችሁ ላይ አለ። ኢየሱስ በእጃችሁ ላይ አለ። ደሙ በእጃችሁ ላይ አለ። የመስቀሉ ቃል በእጃችሁ ላይ አለ። ዛሬ በዚህ ማለዳ አበረታታችኋለሁ። እግዚአብሔር in control ነው። ስለዚህ ቃሉን ተጠቀሙበት። እግዚአብሔር እኔን አበረታሃለሁ ይለኛል በዚህ ማለዳ። እግዚአብሔር አንተን አበረታሃለሁ ይላል በዚህ ማለዳ። እግዚአብሔር ከአንተ ጋር ነኝ ይላል በዚህ ማለዳ። መጽሐፍ ቅዱስን በደንብ ስታነቡ ኢየሱስ ክርስቶስ ደጋግሞ ደጋግሞ አትፍሩ ይላቸዋል ሐዋርያትን። Fear not፣ አትፍሩ፣ አትፍሩ፣ አትፍሩ። ሰው እንዴት እንቅፋት እየመታው፣ ሰው እንዴት ችግር እያየ፣ ሰው እንዴት እሳት ያለበት ምድር ላይ የሆነ አይፈራም? አይፈራም። ምክንያቱም የጠራው እግዚአብሔር የታመነ ስለሆነ። አይፈራም። ምክንያቱም እግዚአብሔር ታማኝ ስለሆነ። አይፈራም። እግዚአብሔር የሞተን ሲያስነሳ ስለምናውቀው። አይፈራም። ምክንያቱም ጣራ ቢፈርስ እግዚአብሔር ሊሰራ እንደሚችል ስለምናውቅ። አንድ ወቅት ላይ ሐዋርያት ተሰብስበው ከጌታ ጋር ወይም ሌሎችም ተሰብስበው ባሉበት ወቅት መጽሐፍ ቅዱስ እንዲህ ይላል። የጨነቃቸው ሰዎች ሽባን ሰው አምጥተው በጣራ ነድለው አስገቡት ይላል። Think of it right now. ይሄ ጣራ ተፈርሶ ሰው እዚህ ጋር ቢቀመጥ አዋራው እዚህ ላይ ይገባችኋል ሀሳቤ? ኢየሱስ ባለበት አዋራ ቢነሳ፣ ኢየሱስ ባለበት ነገሮች ቢተረማመሱ ሰላም አለ። ገብታችኋል ሀሳቤ? እረፍት አለ፣ መዳን አለ፣ መፈወስ አለ። ስለዚህ ዛሬ እግዚአብሔር እኔ አለሁ ይላል። እኔ አለሁ፣ አትፍራ፣ አትደንግጥ ይላል። ሁለተኛ በመዝሙር መጽሐፍ ምዕራፍ 41 ከቁጥር 1 እስከ 2 ያለው እንደዚህ የሚል ቃል ጠላት ፍርሃትን በውስጣችን ሲያስመጣ እንድናነበው የሚያስፈልግ ሀሳብ ነው። አምላካችን መጠጊያችን፣ ኃይላችን፣ ባገኘን በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወስዱ ምን አንሆንም? አንፈራ።
ይህ እኮ በሰው አእምሮ ስታስቡት beach ልትዝናኑ ሄዳችሁ እንደ ቆማችሁ ተራራ ቢሰምጥ አንፈራም ማለት ይቻላል። መሮጥ ነው እንጂ የዛን ጊዜ። ግን እግዚአብሔር እንዲህ ነው የሚለው፣ እንደዛ እንኳን ቢሆን ተራራ የሚያክሉ ነገሮች፣ ስናያቸው የሚያስፈሩ ነገሮች ቢነዋወጡና ቢለወጡም እንኳን አምላካችን መጠጊያችንና ኃይላችን ነውና ምን አንልም፣ አንፈራም። ወገኖቼ፣ one way to live a Christian life is to meditate with the word of God. Meditate means ቁጭ ብሎ በአእምሮ ማሰላሰል ብቻ ሳይሆን በአፍ የእግዚአብሔርን ቃል መናገር ማለት ነው። እግዚአብሔር አትፍራ፣ አትደንግጥ ይላል በዚህ ማለዳ። እግዚአብሔር አትፍሪ፣ አትደንግጭ ይላል በዚህ ማለዳ። እግዚአብሔር መጠጊያሽ ነኝ፣ አምባሽ ነኝ፣ አትፍሪ ይላል በዚህ ማለዳ። If there is anything that you're worried about, እግዚአብሔር is in control. እሱ በዙፋኑ ላይ ነው። እንግሊዝኛውን ወደድኩት። It says, "God is our refuge and strength." Refuge የሚለውን ሀሳብ ትንሽ እንነጋገርበት። በአሁኑ ሰዓት በኢትዮጵያና በኤርትራ መሀል ላይ refugee camp አለ፣ ወይ ደግሞ የተለያዩ ሀገሮች ላይ እንደምትሰሙት የ refugee camp አለ። Do you know who goes to refugee camp? ማን ነው ወደ refugee camp የሚገባው? የተቸገረ፣ ከዛኛው ሀገር ወይ ከዚህኛው ሀገር ወይም ከሌላ ቦታ ስደት የደረሰበት፣ ምን የሚፈልግ፣ ጥበቃ የሚፈልግ፣ protection የሚፈልግ። Refugee camp ኦች ብዙ ጊዜ በ Red Cross እና በ social support በሚያደርጉ ሰዎች የሚደገፍ፣ መንግስትም protect የሚያደርገው ነው። የ refugee camp ዙሪያ ላይ ያለው አጥር ላይ ያለው በር ካለፈ በኋላ አንድ refugee protection ን ያገኛል። ለየት ያለ protection ን ያገኛል። እግዚአብሔር በመዝሙር መጽሐፍ ላይ እንዲህ ነው የሚለው፣ God is our refuge. God is our strength. እግዚአብሔር መጠጊያችን ነው። እግዚአብሔር ኃይላችን ነው። ወገኖቼ፣ በ refuge ነታችን በእግዚአብሔር ሐሳቡ ስንጠቀለል፣ በደሙ ስንከበብ፣ ወገኖቼ፣ protection ኣችን is forever. ጠላት ቢመጣ እንኳን ያንን ድንበር ሊያልፈው አይችልም። ትዝ ይላችኋል፣ በየበሩ መቃን ላይ የተደረጉ ደሞች ትዝ ይላችኋል። ጠላት እኮ መጥቷል። He was there፣ ግን አልገባም። ለምንድን ነው ያልገባው? ለምን አልገባም ወገኖቼ? በር ላይ ምን አለ? ምን አለ? ምልክት አለ። ምን አይነት ምልክት አለ? የደም ምልክት አለ። ወገኖቼ፣ ያ የበግ ደም ምልክት ነው። ዛሬ ግን የኢየሱስ ክርስቶስ ደም ምልክት ሆኖ በእናንተ ላይ አለ፣ በእኔ ላይ አለ። ስለዚህ ጠላት እኔና እናንተ ቤት ገብቶ ፍርሃትና ጭንቀት ሊለቅ ስፍራ የለውም። Because God is my refuge. Because God is my salvation. Because God is my strength. እግዚአብሔር ነው ጉልበቴ እኔ። እግዚአብሔር ነው አቅሜ እኔ። እግዚአብሔር ነው ጉልበት ወንድሜ። እግዚአብሔር ነው ጉልበቴ እህትሽ፣ እህቶቼ። እግዚአብሔር ነው፣ እግዚአብሔር ነው፣ እግዚአብሔር ነው። Not you, not me, not things that we have in our pocket. ዛሬ እግዚአብሔር በቁጥጥር ላይ ይዞን ያለን ሰዎች ነን። ሁኔታዎች ቢለዋወጡም እኮ ነው የምላችሁ እኔ፣ እየሰማችሁኝ ነው? ሁኔታዎች ቢገለባበጡም፣ ስናያቸው ባይመስሉም፣ አንተ በዚህ ሆነ ቢሆን ኖሮ ወንድማችን ባልሞተ ነበር ብንልም፣ ቢሞት እንኳን እኮ ነው የምላችሁ። መቼስ እንግዲህ ለሰው የሚገባው የመጨረሻ step ስታስቡት ሞት ነው። ቢሞት እንኳን ነገሩ እግዚአብሔር ቃል ሲናገርበት ነገሩ ሕያው ይሆናል። እግዚአብሔር ሐሳብ ሲያገባበት ሕያው ይሆናል። አምላካችን መጠጊያችን ኃይላችን ብሎ የሚለው ሐሳብ በቃ መጨረሻ እረፍት ምንጫችን ነው የሚለውን ነገር ጠቅልሎልን ያስረዳኝ። የኔ የእረፍቴ ምንጭ ኢየሱስ ነው። የኔ የነገሬ ምንጭ ኢየሱስ ነው። የኔ የማረፌ ምንጭ ኢየሱስ ነው። ስለዚህ ይሄ ሐሳብ ሁለተኛ ሐሳቤ ነው ብዬ ላስካፍላችሁ እወዳለሁ። እግዚአብሔር እኔ I'm in control ይላል ዛሬ በዚህ ማለዳ። Is there something that you have a question in your life? እየጨነቀው ያለ ሰው አለ እዚህ ጉባኤ ውስጥ? እንዴት ይሆን እያለ ያለ ሰው አለ? God is saying, "I'm in control of your life." እኔ አባታችሁ፣ እኔ የምወዳችሁ፣ መጽሐፍ እንዲህ ይላል፣ የምወደው ልጄ እሱ ነው፣ እሱ ምን አድርጉት? ስሙት ይላል። ማን ነው እሱ? ኢየሱስ። ማን ነው እሱ? ቃል። ዛሬ ቃሉ መጥቷል ወደ እናንተ፣ ስሙት። ስሙ እግዚአብሔርን ወገኖቼ፣ ዛሬ በዚህ ማለዳ He is in control። ሶስተኛው ሐሳብ በፊልጵስዩስ መጽሐፍ ላይ ያለ ሐሳብ ነው። ምዕራፍ 4 ከቁጥር 6 እስከ 7 ጌታ ቅርብ ነው ይላል። I couldn't pass this word. ጌታ ምንድን ነው? አይሰማኝም። ጌታ ምንድን ነው? ቅርብ ነው ማለት ምን ማለት ነው መሰላችሁ? ጌታ እንዲህ አብሮን in contact, close proximity ከእኛ ጋር እግዚአብሔር አለ። ወገኖቼ፣ እግዚአብሔር በዚህ ማለዳ በዚህ አለ፣ እኛም በዚህ አለን። እግዚአብሔር proximately በቃሉ ይዛችሁ በምትንቀሳቀሱ ውስጣችሁ ባለው በእግዚአብሔር ቃል proximately in you, with me, in me, around me, surrounding አለ፣ አለ። ጠላት ዛሬ እያደረገ ያለው present የሆነውን እግዚአብሔር past ሊያደርግብን ነው። ሀሳቤ ገብታችኋል? የሚገኘውን የእግዚአብሔርን መንፈስ dormant አድርጎ ታሪክ እንድናወራ፣ ድሮ ድሮ እኮ እንድንል፣ መስቀሉ ላይ እኮ፣ no, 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 no። መስቀሉ ላይ የተሰራው ስራ ዛሬም ኃይለኛ ነው። መስቀሉ ላይ የተፈጸመው የእግዚአብሔር ሐሳብ ዛሬም ኃይለኛ ነው። And I live that today። እኔ ውስጤ ያለው ቃል ዛሬም ኃይሉ እንደዛው ነው። ኢየሱስን ከሞት ያስነሳ ያ መንፈስ ዛሬም ይሰራል፣ አሁንም ይሰራል። ወገኖቼ፣ በጥምቀት ወደ ልጅነት ስንመጣ እግዚአብሔር አባታችንን እጆቻችንን አንስተን ተማረኩልህ፣ ሕይወቴን ሰጠውህ ብለን ስንከተለው በውስጣችን የታተመው የመንፈስ ቅዱስ ኃይል ዛሬም ይሰራል፣ አሁንም ይሰራል። ነገሮችን ሊለውጥ ዛሬም ይሰራል። ለዚህ ነው የፊልጵስዩስ መጽሐፍ ጸሐፊ ጌታ ቅርብ ነው ብሎ ጀመረ። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች do not worry። ከጎናችሁ ያለውን ሰው አትጨነቅ ወይ አትጨነቂ በሏት ውስጥ። ለምን በሉና ጠይቋቸው። ለምንድን ነው አትጨነቅ ያሏቸው? ከመሬት ተነስተው ከሆነ ጉድ ፈላ። ለምን ቢባል ጌታ ቅርብ ነው። አሜን። ጌታ ቅርብ ነው ወገኖች። Trust me, I have seen him in my life። እኔ ጌታ ቅርብ ነው። When I say ቅርብ ነው is more than what you can imagine proximity። እነኚህ እጆች የተነካኩ ይመስላሉ አይደለም? እነኚህ ቅርብ አይደሉም። እግዚአብሔር ቅርብነቱ ከነዚህ የበለጠ ነው። I cannot show you how, but I can tell you from my life። እኔ ምስክር ነኝ። እኔ ምስክር ነኝ። በህይወቴ ውስጥ ባለቀስኩባቸው ነገሮች ውስጥ እግዚአብሔር ቅርብ ነው። በተከዝኩባቸው ነገሮች ውስጥ እግዚአብሔር ቅርብ ነው። ዛሬም በምጠይቃቸው ነገሮች ውስጥ እግዚአብሔር ቅርብ ነው። በሚያስጨንቁኝ ነገሮች ላይ እግዚአብሔር አስቁሞ ሃሌሉያ አስብሎኝ ያውቃል። እግዚአብሔር ቅርብ ነው። እግዚአብሔር ቅርብ ነው ወገኖቼ፣ ቅርብ ነው እግዚአብሔር። ቁጥር 7 እንደዚህ ይላል። በኢየሱስ በጣም በቃ የመጨረሻ እኔ ብቻዬን ስብከቱን የጻፍኩኝ ብቻዬን ስባረክ ስለነበር አብረን share ላድርጋችሁ። አእምሮን የሚያልፍ የእግዚአብሔር ሰላም፣ አእምሮን የሚያልፍ የእግዚአብሔር ሰላም፣ አእምሮን የሚያልፍ የእግዚአብሔር ሰላም። ሃሌሉያ! ልባችሁና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። ጌታ ቅርብ ነው። If you know that የእግዚአብሔር ልጅ የኢየሱስ ክርስቶስን የመንፈስ ቅዱስን ቅርብነት፣ የአባታችን የአብን ቅርብነት ሰዎች ሲረዱ ጠላት ጭንቀት በውስጣቸው እንዳያስቀምጥ ለምን እንደሆነ ታውቃላችሁ? Because they will understand አእምሮን የሚያልፍ የእግዚአብሔር ሰላም። ምክንያቱም አእምሮን የሚያልፍ የሚለው ሀሳብ ለምን እንደሆነ ታውቃላችሁ? በአእምሮ ሰው ማረፍ የሚችለው ባለው ነገር ብቻ ነው። ከኔ ጋር ናችሁ? ስለዚህ አእምሮ ሊቆጣጠረው ከሚችለው ባለን ሳይሆን በሌለን ነገር ላይ ሁሉ ሰላም የሚሰጥ እግዚአብሔር ብቻ ነው። በሚመጣው ነገር ላይ ሰላም የሚሰጥ እግዚአብሔር ብቻ ነው። በማናየው ነገር ግን ተስፋ በምናረጋት በኢየሩሳሌም ባለን ነገር ላይ ደስታ የሚሰጠን የእግዚአብሔር ቃል ብቻ ነው። እኔ ዘላለም እንደምኖር ሳስብ ደስታዬ ልዩ ነው። የእናንተን አላውቅም። ዘላለም የሚለው ሐሳብ ውስጤ ሲገባና ሲመላለስ ሳስበው ደስታዬ ልዩ ነው። በኢየሱስ ክርስቶስም ያ ሐሳብ ወደ ውስጣችን ይግባ። ምክንያቱም እቺ short ዓመቶቻችን 150 110 ብትሆን ነው ብትበዛ፣ እንደው ብትበዛና ብትለጠጥ የምንኖራት ዓመት እዚች ላይ focus እንድናደርግ ያደረገው ጠላት ዘላለምን እንዳናስብ ነው። ስለዚህ it's easy for him ለማስጨነቅ። ጉበት አለብህ፣ ጨጓራ አለብህ፣ ኩላሊት አለብህ እኔ ሁሉም አይኖሩም እና አይሄዱም ሲፈልጉ። እንደውም ከተቻላቸው ጥርግርግ ብለው ይውጡ። ምክንያቱም ተጠራርጎ ጨጓራም ምናልባትም ከዚህ ወጥተው ቢሄዱ እርግጥ ሞታለሁ፣ okay ወደ አባቴ ነው የሚሄደው። እኔ ድሮ ድሮ አሉ ክርስቲያኖች ትሞታላችሁ ሲባሉ ደስ ይላቸዋል፣ ሃሌሉያ ብለው ይጨፍራሉ። የዛሬዎቹ አሉ እንደዚህ አይነት ትምህርት እንደዚህ አይነት ሀሳብ ካለ ጥርግ ብሎ ነው የሚጠፉት። መሞትን ለምን እንደምንፈራ ታውቃላችሁ? ወዴት እንደምንሄድ ስለማናውቅ ነው። እኔ ኢትዮጵያ እንደምጓዝ ሳስብ ደስታዬ ልነግራችሁ አልችልም። አንድ ክትፎ ስለምበላ ነው። ሁለተኛ ደግሞ እዛ የማገኛቸው ልጆች አሉ። Love and Care የሚባል ministry አለ። አብሬ የምሰራቸው ልጆች they are so just amazing kids። እነኚህ ሁለቱ ብቻ ተስፋ ይሰጡኝና ደስታ ይሰጡኝና የ20 ምናምን ሰዓት በረራውን ምንም ሳይሰማኝ በረዋለሁ። You know why? ተስፋ የማደርገው ክትፎ እዛ ጋር ስላለ ነው። ሰማያዊውን ነገር ስናስብ ምን ተስፋ እንደምታደርጉ አላውቅም። Why are we in fear today? ወገኖቼ፣ ብንሄድ ወደ አባታችን እንሄዳለን። ብንጠቀለል ወደ ክርስቶስ እንሄዳለን። ብንሞት ወደ ክርስቶስ መንግስት እንገባለን። እኛ በደሙ ታትመን ልጆች ተብለን ነገራችንና destiny ያችን ፓስፖርታችንና ዜግነታችን ተስተካክሎ ያለን ዜጎች ነን። አሜን አሜን። ስለዚህ ዜጋ የሚኖረው እንደ ዜጋ እንጂ እንደ second class አይኖርም። እና ወገናችሁን ከጎናችሁ ነካ አድርጉና ወንድሜ እንደ ዜጋ ኑር በሉ እስቲ። እንደ ዜጋ ኑሩ። በቃ እንደ ዜጋ፣ እንደ እግዚአብሔር መንግስት ዜጋ እንኖራለን። ሰይጣን ፍርሃትን የሚያስገባው second citizen እንደሆንክ ነው። ወረቀትህ ልትቀማ ነው። Green card expire ሊያደርግ ነው። ወደ እግዚአብሔር መንግስት እንዳትገባ ስራ አልሰራህም፣ አልጾምክም፣ አልጸለይክም። ኦ ሀብትሽ ሙሌን በግልምጫ አይተከዋል። ሊዱን ቅድም በር አልከፈትክላትም። Minor የሆኑ ነገሮችን እያስታወሰ በእኛ ጽድቅ፣ በእኛ ስራ፣ በእኛ ሀሳብ ልክ እንደጸደቅን እኔ እንዲህ እለዋለሁ ሁል ጊዜ፣ ሰይጣን ከፊቴ ሂድ፣ ስራዬ የተሰራው በክርስቶስ ነው፣ የጸደኩት በክርስቶስ ነው። እኔ የሰራሁት አንድም ነገር የለም። እርምህን ምን አድርግ አውጣ። I don't need no reminder። እኔ ለመዳኔ ምንም አልሰራውም። እነኚህ የምሰራቸው ስራዎች ወገኖቼ they came because I was saved። Righteousness ኤ በክርስቶስ ኢየሱስ በሆነ ስራ ብቻ ስለሆነ ከሰዎች ጋር ያለኝ ህብረት ጽድቅ የሚሆንልኝ ወደ ክርስቶስ ለመውሰድ ሳይሆን እግዚአብሔር ስላጸደቀኝ የምሰራው ስራ ነው። ሀሳቤ ግልጽ ነው። ስለዚህ እነኝህ ሲያስታውሰኝ ጻድቅ ስለሆንኩኝ I will sanctify myself through time፣ ክርስቶስን እየመሰልኩ እሄዳለሁ። ጌታ ምንድን ነው? ጌታ ምንድን ነው? ስለዚህ ምን አንሆንም? አንጨነቅም። በአንዳች አትጨነቁ ወገኖች። When it says በአንዳች አትጨነቁ, it means በአንዳች አትጨነቁ። Nothing else should worry you። ምክንያቱም የሚያስፈልጋችሁ ምን አድርጉ ይላል የእግዚአብሔር ቃል፣ በምስጋና በእግዚአብሔር ዘንድ በልመና አስታውቁ እንጂ በአንዳች አትጨነቁ። Praise the Lord for things that comes in your life። እግዚአብሔርን ባርኩት፣ በምስጋና በፊቱ ተመላለሱ። እግዚአብሔርን አሳስቡት። አባት ሆይ ፈቃድህ ቢሆን አለ የሚለው ኢየሱስ። አባት ሆይ ፈቃድህ ቢሆን ምን ይሁን? ይሄ ጽዋ ከኔ ይለፍ። በፊትህ ጽዋ አለ፣ በፊትሽ ጽዋ አለ። እጃችሁን አንሱና እግዚአብሔር ሆይ ፈቃድህ ቢሆን ይሄ ጽዋ ይለፍ። ፈቃዱ ይሁን። አሜን አሜን። በህይወታችን ላይ ፈቃዱ ብቻ ይሁን። በቤተ ክርስቲያን ላይ ፈቃዱ ብቻ ይሁን። በከተማ ላይ ፈቃዱ ብቻ ይሁን። በትዳራችን ላይ ፈቃዱ ብቻ ይሁን። እነዛ ሲሆን ወገኖቼ ጠላት በውስጣችን ጭንቀትና ሀሳብን ሊጨምር ስፍራን አያገኝም። ይህንን ስፍራ እያነበብኩኝ ዘፍጥረት መጽሐፍ ትዝ ይላችኋል። የመጽሐፍ ቅዱሳችን የመጀመሪያው ክፍል ምዕራፍ 1 ላይ ቀኖች እንዴት እንደተፈጠሩ ወይም ስለ አምስቱ ቀናት ወይም ስድስተኛው ቀን ላይ ሰው እንዴት እንደሚፈጠር ያወራና ምዕራፍ 2 ላይ detail ያወራል። ምዕራፍ 3 ላይ የሚደንቅ ሀሳብ አለ። ምዕራፍ 3 ቁጥር 14 ላይ እግዚአብሔር አምላክ እባብን አለው፣ ይህን ስላደረግክ፣ ሰውን ስላሳትክ ማለት ነው፣ ከእንስሳትና ከምድር አራዊት ሁሉ ተለይተህ ምን ትሆናለህ? የተረገምክ ትሆናለህ። በሆድህ ትሄዳለህ፣ አፈርም በሕይወት ዘመን ሁሉ ትበላለህ። Curiously, I still am searching more. Curiously ምን እንደፈለጉ ታውቃላችሁ? እባብ ምንድን ነው የሚበላው ብዬ search ማድረግ ጀመርኩኝ። እባብ አፈር ይበላል? No, it doesn't. I've searched and searched and searched. እባብ is a carnivore. ከኔ ጋር ናችሁ? እባብ is a carnivore ወይም ደግሞ ስጋ በሊታ ነው። ታዲያ እግዚአብሔር እዚህ ጋር እባብን ምን እያለው ነው ብዬ ጥያቄ ጠየቅኩኝ። አፈርን ለዘላለም የሚበላው ምን ነው ታውቃላችሁ? አፈር የሚለው ይሄ ቃል ምዕራፍ 2 ላይ ካለው ሰው ከተሰራበት ሀሳብ ጋር ወይም ደግሞ አፓር የሚለው የግሪኩ ቃል ጋር ይመሳሰላል። አፈር ነህና ወደ አፈር ትመለሳለህ የተባለው ወይም ደግሞ ሰው ስለተሰራበት አፈር ከሚለው ሀሳብ ጋር ነው። ስለዚህ ጠላት ዘመኑን በሙሉ በዚህ ምድር ላይ ሀሳቡ ምን ነው ታውቃላችሁ? እኛን ማሳት ነው። ከእኛ ጋር interact ማድረግ፣ እኛን ወደ እግዚአብሔር ሀሳብ እንዳንገባ ከኋላ ኋላ ሰኮናችንን መንከስ ነው። የእኛ ደግሞ ሀሳብ በልጁ በኢየሱስ ክርስቶስ እሱን ሃሌሉያ መርገጥ ነው። ስልጣን አላችሁ ወገኖቼ፣ ወገኖቼ እግዚአብሔር አናታችን እንዲነክስ አላደረገውም፣ እግራችንን ነው። ከኔ ጋር ናችሁ? ለምን እንደሆነ ታውቃላችሁ? አባታችን ያስብልናል። ምን ለማድረግ እንድንችል? ጠላትን መርገጥ እንድንችል። You have the power through Christ, through Jesus. በኢየሱስ ክርስቶስ በሆነልህ መሳካት ጠላትን ድል የማድረግ ሀሳብ በአንተ ነው። ጌታ ቅርብ ነው ወገኖቼ።
ጌታ ቅርብ ነው። አምላካችን መጠጊያችን፣ አምላካችን ኃይላችን፣ ባገኘን ታላቅ መከራ ምናችን ነው? ረዳታችን ነው። ስለዚህ በምንም ነገር አንሰጋም። ምድር ብትናወጥ፣ ተራሮች ቢናወጡ፣ ተራራ ወደ ባህር ቢገባም አንፈራም። አራተኛ፣ በአንደኛ ዮሐንስ ምዕራፍ 4 ቁጥር 18 ላይ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም፣ ፍርሃት ቅጣት አለውና የሚፈራ ሰው ፍቅር የለውም። ወገኖቼ፣ እግዚአብሔር ፍቅር ነው፣ እግዚአብሔር ፍቅር ነው፣ እግዚአብሔር ፍቅር ነው፣ እግዚአብሔር ፍቅር ነው ብሎ ተሰብኮልናል። እኛም እንደዚህ ነው እናስባለን። ስለዚህ እንደ ክርስቲያን እግዚአብሔር በውስጡ ያለበት፣ ፍቅር በውስጡ የገባበት ሰው እንዳይፈራ ለእሱ reminder ኡ የክርስቶስ ኢየሱስ ፍቅር ነው። የመስቀሉ ፍቅር፣ የእግዚአብሔር ሐሳብና ስራ፣